የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ከምርጫ በኋላ ያለውን ሁኔታና በምርጫ ወቅት ያጋጠሙትን ችግሮች በተመለከተ መግለጫ ሰጥቷል። ፓርቲው የምርጫ ውጤት እስከሚገለጽ በትዕግስት እንደሚጠብቅና የምርጫውን ውጤት ለመቀበልና የሕዝብን ድምፅ ለማክበር ዝግጁ መሆኑን የኢዜማ ምክትል መሪ አቶ አንዱዓለም አራጌ ገልጸዋል።
ምርጫ ቦርድ በዚህ በአጠቃላይ ጉዳይ ላይ ተስፋ አለን። ትክክለኛውን ነገር ያስተላልፋል ብለን እናምናለን። የኢትዮጵያ ሕዝብ እንደ ሕዝብ፣ እኛም እንደ ፓርቲ፣ ሌሎችም ፓርቲዎች ከዚህ ሂደት እየተማርን የተሻለ ስርዓት፣ የተሻለ ተቋም እንገነባለን ብለን ተስፋ እናደርጋለን። በእኛ በኩል የድል አክሊል መጫን ብቻ ሳይሆን ህዝብ ካልመረጠን ደግሞ ያንም ደግሞ በጸጋ የመቀበል ብቃቱ አለን። ዲሞክራሲም እንደዛ ነው። በየሀገሩም የሚደረገው ነገር ያ ነው። ድል ህዝብ ሲሰጠን ያንን የድል አክሊል በጸጋ መጫን እንደምንችል ሁሉ ህዝብ ደግሞ የለም ከእናንተ የተሻለ እኔ የምፈልገው አለ ካለ ያንንም የህዝብ ውሳኔ ደግሞ በጸጋ የማክበር እና የመቀበል ሞዴሎች፣ ተምሳሌቶች እና አርቆ ሀሳቢዎች ሆነን እንቀጥላለን።
ኢዜማ በምርጫ ወቅት ያጋጠሙትን ችግሮች ለምርጫ ቦርድና ለምርጫ ደህንነት ቦርድ ያቀረበ ሲሆን፣ የምርጫ ውጤቱን የአቤቱታውን መልስ ከሰማ በኋላም ያላመነባቸው ጉዳዮች ካሉ ወደ ሕግ እንደሚሄድ የኢዜማ ዋና ጸሐፊ አቶ አበበ አካሉ ተናግረዋል።
የስድስተኛው አገር አቀፍ ምርጫ የመጨረሻ ውጤት እስከሚገለጽ የምንጠብቅ ሲሆን፣ ቅድመ ምርጫና በምርጫ ወቅት ኢዜማ በተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትንና በየሰዓቱ ለምርጫ ቦርድ ያሳወቅናቸውን በርካታ ተግዳሮቶችን በአጽንኦት ተመልክቶ ውሳኔ የማይሰጥባቸው ከሆነ ጉዳዩን ወደ ፍትህ አካላት ይዘን የምንሄድበትን ሁኔታ ቀድመን ለሕዝብ የምናሳውቅ ይሆናል። ሁለተኛ፣ ኢዜማ የምርጫ 2013 አጠቃላይ የፓርቲውን የምርጫ እንቅስቃሴ የሚያስተባብር የምርጫ strategic management ኮሚቴ ከዓመት በፊት አዋቅሮ ሲንቀሳቀስ እንደነበር ይታወቃል። ይህ ኮሚቴ አጠቃላይ የምርጫውን ሂደት በተመለከተ በሚያዘጋጀው የግምገማ አጠቃላይ ሪፖርት፣ በድርጅት በኩል በብሔራዊ ስራ አስፈጻሚ ኮሚቴ በተቋቋመ ቡድንና ከፓርቲ ውጭ በተመረጡ ገለልተኛ አካላት ከሚቀርበው ግምገማ ተነስተን አጠቃላይ ሁኔታውን ለኢትዮጵያ ሕዝብ እናሳውቃለን።
በምርጫ ወቅት ያጋጠሙ ችግሮችንና የቀረቡ አቤቱታዎችን ለማጣራት የተቋቋሙ ኮሚቴዎች ሀሳብና የምርጫ ውጤት ከተገለጸ በኋላ ፓርቲው አቋሙን እንደሚያሳውቅ የፓርቲው ሊቀመንበር አቶ የሺዋስ አሰፋ ገልጿል። ኢዜማ በምርጫው ቢያሸንፍም ባያሸንፍም እንደ ፓርቲ ተጠናክሮ እንደሚቀጥልም ገልጸዋል።
በአዲስ አበባ፣ በደቡብም በአማራ ክልልም ያጋጠሙንን ችግሮች አስተላልፈናል ለምርጫው እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመው። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል። እንግዲህ ምርጫው እንደምታውቁት በ547ቱም የምርጫ ክልል አይደለም የተደረገው። በጣም በርካታ የምርጫ ክልሎች ያልተደረገባቸው አሉ። ስለዚህ የምርጫ ቦርድ ውሳኔ ምን ይሆናል የሚለውን በትክክል መስማት የሚያስፈልገን ይሆናል። ከዛ በኋላ ግን እንደ ትልቅ ፓርቲ፣ ኃላፊነት እንደሚሰማው ፓርቲ፣ በጥናት ላይ የተመሰረተ፣ ረጅም ጊዜ ልንናገረውና ሊጠቀስ የሚችል፣ የኢትዮጵያን ሕዝብ የሚመጥን፣ ፓርቲውን የሚመጥን፣ መዋቅሩን የሚመጥን አቋም እናራምዳለን። እስከዛ ድረስ ግን ኢትዮጵያዊና ኢዜማዊ ጨዋነታችን እንደቀጠለ ይሆናል ማለት ነው።